በአጋጣሚ ወደ ጎንደር ሲመጣ እናንተንም ተፈናቃዮችንም ለማየት ነው የመጣው። ያለውን ሁኔታ ባጭሩ አስረዳ።
እንግዲህ እንኳን ደህና መጣችሁ። ስለተሰጠ እድል በዚህ ተፈናቃይ ስም ያው ላመሰግን እወዳለሁ። እኛ የደረሰብን አደጋ እንግዲህ ከወልቃይትም ከዳንሻም ከጠገዴም ጭምርት ነው። በተለያዩ አቅጣጫዎች ነው አደጋ የደረሰብን እና አደጋው ከባህል ጋር የተያያዘ ነው። ባህሉ እንግዲህ ባህሉ ተደብቆ ቆይቶ ነበር። እነሱ ያስበውት የነበሩ ባህሉን ጠፍተዋል እንግዲህ ብለው ነው የቆዩ። አሁን ግን ባለው የአብይ የመጣው ለውጥ አንጻር ባህሉ ሲወጣ ያ ነው በቃ አደጋውን እንዲደርስብን ያደረገን። እና የፋሲል ልብስም እንዲያው ስንለብስ ባንዲራም እንደዚሁ አይተን አላገኘነውም። አይተን ስናንጨበጭብ በሚዲያ አይተን እነ ታማኝ ምናምን ሲመጡ፣ እነ ብርሃኑ ነጋ፣ የተለያዩ ሰዎች ከውጭ ሲመጡ ስሜታችን ስንገልጽ ያ ነው በቃ በዛ አማካኝነት በሂደት በሂደት ድብደባው ተፈጸመ ማለት ነው። እና በመጨረሻ ምክንያቱ ጥር ያለ ምክንያቱ ምንድነው ያደረጉ? ኮሎኔል በ17 ዕለት 17 አንደኛ ወር ስለሚመጣ ብለው ምክንያት አድርጎ ማለት ነው። የሀገር ሰፈራና የሀገር ማንነቱ የማይታወቅ ለንጀርና የተለያዩ የመንግስት አልባሳት ለብሰው መጥተው በእኛ ላይ ደበደቡን። በ15 የአማራ ህዝብ ኮሎኔል ውጊያ ሊከፍት ነው። ስለዚህ እናንተ ጠንቀኛ ናችሁ፣ የኛ ወገን ስላልሆናችሁ ጎናችን ደካማ ጎናችን እናንተ ስለምታውቁ ልቀቁልን በማለት በ15 አንደኛ ወር ጭፍጨፋ ተደረገብን። እንዲያውም ማነው በእንትን ይዘናታል፣ በፎቶ ማለት ነው። ታያታላችሁ ከፈለጋችሁ። እና ምንድነው እኛ እንግዲህ ተፈናቅለን ስንመጣ ከወልቃይትም ስንመጣ እንዲሁ ቤተሰቦቻችን እንጀራና ውሃ እንዳይሰጡን ተከለከሉ። ግንቦት ሰባት ገብቷል ተብሎ ሌላ የሽብር ፍረጃ እንዲፈርጁን አሰቡ። ስለዚህ እኛ ስንመጣ አልጋ ባልጋ አይደለም የመጣ ነው፣ በመኪናም አልመጣንም። እንደየርቀቱ መጠን 6 ቀን 7 ቀን እየተጓዝን ነው የመጣን። ስለዚህ መስሪያ ቤቱም እኛ መስሪያ ቤቱ የኛ ጠበቃ ነው ብለን ልንገባን ስንል እሱ በጥቁር መኪና አድርጎ መቀሌ ሄደ። በበነጋታው ስንሄድ መስሪያ ቤቱ ተዘግቶ በልዩ ኃይል ተከቦ እኛም ራሳችን ተከበን። ስለዚህ እየሮጥን እየሮጥን 400 ምናምን ወጣቶች ነበር። ሌላውን ተቆራረጠ። 52 ሰው ወደ ሰሮቃ ገባን። ሌላውን የተቆራረጠ ነው የመጣ። ስለዚህ የተፈነከተ ብዙ ሰው አለ። ብዙ ማለት ነው። ጥርሱ የረገፈ አለ፣ በጥይት የተመታ ሰው አለ፣ እንዲሁ የቀረም ሰው አለ። እኛ ከመጣን በኋላም ቤተሰቦቻችንና ህብረተሰብ ከፍተኛ አደጋ እየደረሰው እንዳለ እና የ80ና የ90 ዓመት አዛውንት ነው አደጋ የደረሰው ያለ። ሌሎችም እንዲያው መሄጃቸው የማይታወቁ እነ ደጀን ሽፈራው የሚባሉ ሌሎችም አሉ ብዙዎች ማለት ነው። መሄጃቸው ሳይታወቁ ተሰውረዋል። እነዚህ ምንም ጣልቃ የሌላቸው እናንተ እጅ የታከለበት ነው፣ እናንተ ናችሁ ይህን ነገር support ያደረጋችሁ ተብለው ያላችሁበት የሚኖሩበት እስር ቤትም ራሱ አይታወቅም። ቤተሰቦቻችን በአደጋ ውስጥ ነው ያሉ። እንግዲህ የደረሰን እኛ እዚህ ከመጣን በኋላም ራሱ ሰሮቃ ከገባን በኋላ ራሱ ህወሓት ገብቶ እኛ ለመበተን ብዙ ሴራ አድርገዋል። እርስ በራሳችን ለማጋጨት ያ ድህነት ነው ያ ድህነት ነው እያለ ከዛም አልፎ ከባለስልጣኖች እንግዲህ ባለስልጣን ማለት ነው ለዚህ ጉዳይ ባለስልጣን የገባበት ኢንስፔክተር የሚባል በሌሊት እፈና ሊያደርግብን ሁለት ሰው ተሞከርን። 4 ሰዓት የሌሊቱ ምንም ምክንያት የሌለው ማለት ነው። መጨረሻውን ስናውቀው አንበተንም ብለን ማለት ነው። ስለዚህ በእኛ ላይ ከፍተኛ አደጋ እያደረሰ ነው። በባህል ነው ይሄ ሁሉ ነገር በባህል ነው። ቋንቋችሁ አታውሩ፣ አማርኛ አታውሩ። የእናንተ ቋንቋ የምታወሩ ከሆነ ወላጆቻችሁ እነሱ ትግሬ ሆኖ አምነው ያደሩ ናቸው። እናንተ ግን ጠንቀኛ ናችሁ። እናንተ ናችሁ እቺን ሀገር የምታበላሹ፣ እቺን ሀገር ናችሁ እናንተ ናችሁ ለአዲሱ ትውልድ አደጋ የምትሆን ያላችሁ። እቺን ባህል ለማጥፋት ደግሞ ትናንትም ኢህአዴግ ነው የነበረ ዛሬም ኢህአዴግ ነው በማለት አንድ አመት ነው የምትፈጅብን፣ እጃችን ታውቁታላችሁ በማለት በመፈከር ጭምር ዘመቻ በመስከረም 15 ዘመቻ ተደረገብን። ይህን ሲባል እኛ አስፋልት ላይ ራሱ አስፋልት ላይ ቆመን እንደዚህ ተዝናንተን እንደዚህ ቆመን ከተገኘን እናንተ ባለጌዎች ወልቃይቶች ተብለን፣ እናንተ ትዕቢተኞች ግፈኞች ተብለን ታስረን ተቀጥቅጠን እንደገና 2000 እንደፈለጉት እንደሚፈልጉት ገንዘብ እየቀጡ ይሰዱናል። ምንም ምክንያት የሌለው። እኛ ግን አሸባሪዎች አይደለም። አሸባሪዎች ብንሆን ኖሮ ወደዚያ እንመጣም ነበር። ስለዚህ እኛ ትግሬዎች አይደለንም።
እኛ የተለያዩ ባህሎች አሉን፣ የተደበቁ ባህሎች፣ እነሱ መግለጽ እንፈልጋለን። በፈለግነው መጨፈር እንፈልጋለን። እኛ ትግሬዎች አይደለንም። በትግርኛ ተማሩ እየተባልን ኢትዮጵያን የማይገልጽ ትምህርት፣ የትግራይን ታሪክ፣ የትግራይን ጀግንነት ተማሩ እየተባልን ተጽዕኖ እየፈጠሩ ለኛ እያስጨነቁን ይገኛሉ። ከዛም አልፎ ህይወታችን ለኛ፣ የኛ ህይወት በእነሱ ምንም አይደለም። ጨካኞች ናቸው ህወሓት የሚባል ድርጅት። ስለዚህ እነሱ በእኛ ላይ እኔ እንጃ፣ እነሱ ጭራሽ ለዚህ ለአማራ ህዝብ እንደ ሰው አያዩትም። ስማቸው ገብረ እግዚአብሔር፣ ገብረ ጻድቃን አትዩ። በእነሱ ላይ ጽዮን ማርያም አለች። ግን እኔ እንጃ እንዴት በእነሱ ላይ እንደኖረች እኔ ይገርመኛል። በጣም ጨካኞች ናቸው። ሰው እንዴት በባህሉ አይኖርም? ሰው እንዴት፣ እሺ ትግሬ እንኳን ብንሆን በሂደት ወይም እያሳመንክ ነው እንጂ እየገደልክ ነው እንዴ? እየጨፈጨፍክ ነው እንዴ? እኛ በጣም መጥፎ ሁኔታ አለን። በጣም መጥፎ ሁኔታ አለን። እራሱ የኛ አስተዳደር የኛ ጠበቃ ነው ስንለው፣ እኛ ችግራችን ሂደን ልንጠይቅ ስንል አንተ ድህነት ሁን፣ እኔ ይህን ያክል እሰጥሃለሁ፣ አንተ ይህን እሰጥሃለሁ። እኔ ምንድን ነው ያደረገኝ? ከዛ ሁመራ ላይ ተጨፍጭፈን በእነሱ ወደ ወረዳችሁ ኑ ተብለን ጠርቶ ወደ ወረዳችን ስንሄድ 100 100 ሺህ እናበድራችኋለን ኑ ተብለን ስንሄድ ምንድን ነው ያደረጉን? በል ከዛ ነቃ ነቃ ያለ ሰውን እናንተ ደህንነት መሆን አለባችሁ፣ ለኛ በጣም የምታስፈልጉን ሰዎች ናችሁ እና ብር እንሰጣቸዋለን ብለው ሲያመጡን እኛ ግን ተበድረን ለመስራት ነው። እሱ ግን ምን አደረገን? በሉ 7,000 ብር እንካ፣ ከዚህ ጉድ ውጣ፣ የኛ ሁን፣ ከዚህ መነሳሳት ህዝብ ማብላላት ተው ተባልኩ። እኔ ወጥቼ ሄድኩ። ስሄድ ግን ተከትሎ መጥቶ ሁመራ ውስጥ እስር ቤት ውስጥ አስገባኝ። 3 ወር ያለ ምንም ፍርድ ማለት ነው ታሰርኩ። በዛም በላይ ዋስ መብታችን ተከልክለን በስንት መከራ ስንት ለምነን በ10,000 ወጣው። ምንም ምክንያት በሌለው ማለት ነው። 10,000 ወጣው እንኳን አመት ከምናምን ተመላለስኩ። ምንም ውጤት የሌለው። ከዛም በላይ ከሰርኩ፣ ትቼው መጣሁ። እና ከእንደዚህ አይነት ድርጅት እንዴት ነው መውጣት የምንችለው? እኛ ወገኖቻችን ራሱ በገንዘብ እያደረጉ ሲሸጡን፣ ምንም አማራ እንጂ ትግሬ ያልሆኑ ሰዎች ትግሬ ነን እያሉ በሚዲያ ላይ እየተናገሩ፣ እኛ ግን ሚዲያ ስለሌለን ይህ በምን እንገልጸዋለን ስሜታችን? ትግራይ እንኳን ወደ አማራ ስንመጣ አያሳልፉንም። ወደ ትግራይ ስንሄድ ግን ያለ መታወቂያ ነው የሚሰዱን። ለምን? ባህሉን ከዛ share አድርገን እንድንመጣ ነው። ባህሉን format እንድናደርገው፣ በእነሱ ባህል እንድንመሰጥ ነው። እንዴት ብሎ ደም ታዲያ እንዴት ብሎ ይቀየራል? እምነት እንዴት ብሎ ይቀየራል? ስለዚህ እኛ ተንቤኖች አይደለን፣ ምንም አይደለን። ብንታሰር ብንደበደብ አማራ ሆነን እንወጣለን። በህይወታችን ከወጣን አማራ፣ ስንሞጣትም አጥንታችን አማራ ሆኖ ይቀበራል። እኛ አማራ ነን። የሚፈለገውን ስራ በቃ ከአቅማችሁ በላይ እናንተን እጅ ታክሎ ነፃ አስወጡን። እኛ ዜጎች ነን። እናንተ አነስተኞች ደቃቆች ብሔር እየተባልን ረጅም ሰው ትልቅ፣ አጭር ሰው ትንሽ የሚያደርግ ድርጅት ነው ያለ ህወሓት የሚባል። ስለዚህ እኛ ይሄ የአማራ ክልል ብቻ ሳይሆን የሌሎች ስምንት ብሔር አለ። ልክ እሱ ነፃ እንደወጣ እኛም አስወጡን። በእርግጥ አዲስ አበባን ያለ ምሽግ ተሰብረዋል፣ ባህር ዳር ያለውን ተሰብረዋል፣ ጎንደር ያለው በከፊል ተሰብረዋል። በዚህ ግን ትልቅ ምሽግ ይጠብቀናል። ሁሉም የቀን ጅብ የተባሉ እዛ ነው ተደርድረው ያሉ። እኛም በልተውም እኛ አልበቃናቸውም። ስለዚህ እነሱ ሙሉ በሙሉ ለመብላት እኛ መፈንቀል ግድ ሆኖ ተገኘ። ስለዚህ እኛ ሀገራችን እንፈልጋታለን። እንደ አበባ የምትሸተን፣ እንደ ማር የምትጣፍጠን ሀገር ዛሬ አንገታችን ደፍተን እኛ መምጣታችን ጎንደር አገራችን ነው። ጎንደር ዛሬ አይደለም ሀገራችን። እኛ የአፍ መፍቻችን ዘፈናችን አማርኛ ነው፣ ጎንደር ነው። ጎንደር ብለን ነው የምንዘፍን። ሰርጋችን ላይ ጎንደር እንጂ ጎጃም፣ ወሎ እንጂ ሌላ ዘፍነን አናውቅም። ስለዚህ እኛ ጎንደር በመምጣታቸው ተሰምቶን አይደለም። ጎንደር እኛ ጋር ላለመምጣታቸው ነው። እኛ ጋር መጥተው ያለመኖራቸው ነው። እኛ እንድንጠፋ ትልቅ ስራ ተሰርቷል። ግን አልጠፋንም። ተንሸራተናል እንጂ አልሞትንም። በእርግጥ ብዙ ባህሎች ጠፍቷል። እስከ ገጠር እኮ እስከ ገጠር ይህን ባህል ገጠር ነው አለ እየተባለ መዓት ልዩ ኃይል እየተላከ የገጠርን ትላልቆችና ወጣቶች፣ ነቃ ነቃ ያሉ ወጣቶች እየተጨፈጨፉ አድራሻቸውን አይታወቅም። ያን ባህል ደግሞ የተደበቀብን ባህል አለ። ከዚህ በኋላ ሊንጸባረቅልን ይገባል። እስከ ተፈለገው ደረጃ እንደርሳለን። እኛ በመለመን ሳይሆን ግብረ መልስም እንመልሳለን። ታሪክ እነሱ እኮ የሚያምኑት ጅግንነት በእድል አይደለም፣ በንቃት ነው። ሃይማኖት በጅግንነት በሃይማኖት አይደለም ብለው የሚያምኑ ሰዎች ናቸው። እኛ ደግሞ እግዚአብሔር ይጠብቀናል። በእግዚአብሔር እናምናለን፣ እንጥራለን። እሱ የእግዚአብሔር ሆኖ ነው እዚህ አሁን ያደረሰን።
27 ዓመት ሲኖሩ ያልገደሉን ዛሬ እንሞታለን ብዬ አላስብም። 27 ዓመት ታፍኖ ካዝና ውስጥ የቆየ ባህል ነው ወጣ ያለው። ገና አሁንም ይዘረዘራል፣ እናወጣዋለን። እና እባካችሁ ከዚህ አደጋ አድርሱን። ቤንሻንጉል ክልል ጋምቤላ፣ የጋምቤላ ክልል ለማመስገን እፈልጋለሁ። አንተ ቀዳሚ የክልል መጪ ነህ። በጣም እናመሰግናለን። አንተ የዜጋ ተቆርቋሪ ነህ። ራሱ እኔ እርግጠኛ ነኝ የክልል ሶስትም አልመጣም። ይህን ቀድመህ አልፈህ አልፈህ መምጣትህ በጣም ማመስገን እፈልጋለሁ። ስለዚህ እኛ ብዙ ብዙ ለኛ የሚመለከት ዜጋ ብዙ አለ ማለት ነው። ብዙ አለ። እኛ አሁን ቤተሰቦቻችን እያስጨነቀን ያለ ቤተሰቦቻችን ምንድነው በእኛ ላይ እየታነቁ ነው ያሉ። በእኛ ላይ የታነቁ አባቶቻችን ልክ እነሱ 27 ዓመት ሲሰሩት እንደቆዩ አንደኛው ጀግና ሲወጣ ያዝ፣ ማነው ቤተሰቡን ያዝ፣ አባት ታስሯል፣ እናት ታስሯል እያሉ ሲቀሸልዱት እንደነበር እንደዛ ነው። ዛሬ ግን እኛ ገብተን አይደለም እጅ የምንሰጠው፣ ገለን ነው ወላጆቻችን ቤተሰቦቻችን ማዳን የምንችለው፣ ተዋግተን ነው ባለው አላማ ማለት ነው። እስከ ፌዴራል ዲሞክራሲ፣ በእርግጥ ዲሞክራሲውን ተጠቅመን እስከተፈለገው እንሄዳለን። አብዮት እስከተፈለገ እንሄዳለን። Revolution ከተፈለገ እናደርጋለን። ሞት ከተፈለገ እናደርጋለን። ግብረ መልሱ እንመልሳለን። ይህን ይዘን የኢትዮጵያ ሕዝብ ይዘን ሲሆን እዛ እንደርስም። እባካችሁ አግዙን። የእኛ ህይወት በመጥፎ አለን፣ በመጥፎ አለን። እኛ በመጥፎ አለን፣ በጣም በመጥፎ አለን። ልጆቻችን የሚበሉት አጥተዋል። እዚህ መኪና ያላቸው ነፃነት አጥተው መኪና መኪና አቁሞ ነው የመጡ። እዚህ ስድስት high roof ያላቸው ልጆች አሉ። ማአስ ባለሱቅ ነው ያለን። እና ይህን እንዴት እንስራ? እናንተ ሰርታችሁ ገንዘብ ካገኛችሁ የምታመጡት ነገር እያለ የተባለ ግብር 5,000 ብር መክፈል የሚገባው 50,000፣ 2,000 መክፈል የሚገባው 10,000 እየተባለ እያጎሳቀል በኢኮኖሚ ማሸት። እኛ ማናውቀው ባህል ምግብ ቤት ብለን የምንጽፈው የነበረ ብልዕ ቤት ካላደረጋችሁ እየተባለ ስንጨፈጨፍ ምንድን ነው ብልዕ ቤት ምግብ ቤት ግን በእነሱ አለ፣ ከዚህ መወዶ አለ። በእኛ ምን አዲስ ነገር መጣ? ምክንያቱም ምንድነው ያን ነገር ተቃዋሚ ልንፈጥር ነው፣ ለመጨፍጨፍ ነው፣ ለመጨፍጨፍ ነው። TPLF ተብሎ ሲደራጅ እኮ እናውቃለን፣ ታሪኩ እናውቃለን። እኛ ላይ ወልቃይት ለመደምሰስ ነበር፣ የትግራይን ህዝብ እንዲኖር ወልቃይት ማጥፋት ነበረ። ግን አልጠፋም። ከኛ አልፎ እነሱ ሲያስቡት የኢትዮጵያ ህዝብ በሙሉ ጸበል ቀማሽ አድርጎታል። ለኛ ነው የተባለ ግን አልጠፋንም፣ ሁሉ ተሳትፎበታል። ስለዚህ እኛ አማራ ነን። ጎንደር ሲታመም እንታመማለን፣ ሲኖር እንኖራለን፣ ሲደሰት እንደሰታለን፣ ሲበላ እንበላለን፣ ሲረዳ እንረዳለን፣ ስንረዳ እንረዳለን። ስለዚህ እኛ አማራዎች ነን። እኛ አማራዎች በአጼዎች ነው የምናምን። ትውልዳችን ጎንደር ነው። በቃ ንጹሆች ጎንደር ነን፣ አማራዎች ነን። ከዚህ ነው ድንበራችን ነግረውናል ወላጆቻችን። ንጹህ ታሪክ ነው ያለን። ስለዚህ ንጹህ እንደ ታሪክ እንደ ቅሽር ነን እኛ። የትግሬ እንከን የለንም። ቢሆንም አሁን እዚህ 30 ዓመት ውስጥ የተቀላቀለን ካለ እንጂ ከዛ በፊት ምንም ቅልቅል የለንም። Original ነን። ለመቀላቀል ነው 27 ዓመት እነሱ መስዋዕት የከፈሉት እና ማመስገን እፈልጋለሁ። በአጠቃላይ የጋምቤላ ክልል በጣም ክብር ይስጥልኝ። ለሌላ አርአያ ነህ አንተ፣ ለሌላ ማለት ነው። ስለዚህ አንተ መምጣትህ ለኛ በገንዘብ በተለያዩ ማየት ሳይሆን አንተ በፌዴራል ያለህን የስራ እጅ ጣልቃነት ትልቅ ስራ ትሰራልናለህ። እንኳን አየህን፣ እንኳን አየንህ። የኛ ሌላ ብሔር ብሔረሰቦች አይተን አናውቅም፣ አይተን አናውቅም። ከሰረቃ ወደዚህ ተሻግረን አናውቅም። ይህ ሁሉ ወጣት ጎንደር ታሪኩን እንጂ ጎንደር ሲባል ዘፈኑ እንጂ ጎንደርን አይቶ አያውቅም። ምናልባት አልፎ አልፎ አንዳንዱ ገንዘብ ያለው ወይንም ነቃ ያለ ነው የሚመጣ። እኛ ግን እውቅና እንዳይኖረን አድርገውናል። እንዳንማር አድርገውናል። ጥቅም በልተን እንዳናድር አድርገውናል። ለብሰን እንዳንኖር አድርገውናል። ጨካኞች ናቸው እነዚህ። ለእኛ ያልሆኑ ለኢትዮጵያ ሕዝብ አይጠቅሙም። ይህን ድርጅት ይፍረስልን። ሰይጣን ነው፣ ሰይጣኒዝም ነው። ምንድነው ጀርመን ያለው ማነው የሚባል?
ሰላም በለው።
እና really በእውነት እናንተ መጀመሪያ መመስገን እፈልጋለሁ። ያው ወንድማችን።